ብዙ አማኞች እረኛ እንደሌላቸው ታውቃላችሁ? እርግጥ ነው ብዙ አማኞች እረኛ የላቸውም። እረኛ የሌለው በግ ምሪት የለው፣ ወይንም እረኛ የሌለው አማኝ ምሪት የለው። እንዴት እንደሚኖር፣ ወዴት እንደሚሄድ፣ ግቡ ምን እንደሆነ ምንም የሚመራው የለውም። ብዙ አማኞች እረኛ ስለሌላቸው ነው ምሪት የሌላቸው። በቤተ ክርስቲያን ውስጥ እንዲሁም በአማኝ ሕይወት ውስጥ እረኛ እጅግ በጣም ወሳኝና አስፈላጊ ነው። እረኛ እጅግ በጣም ወሳኝና አስፈላጊ ነው። ያው መጽሐፍ ቅዱሳችንን መዝሙረ ዳዊት 23ን ስታነቡ እግዚአብሔር እረኛዬ ነው የሚያሳጣኝ የለም ይለዋል አይደለም? ወረድ ብሎ በለመለመ መስክ ይመራኛል አለ። በዕረፍት ውኃ ዘንድ ያሳርፈኛል፣ ስለ ስሙም በጽድቅ መንገድ ይመራኛል። ምሪት አለው። እረኛ ያለው ምሪት አለው። እረኛ የሌለው ምሪት የለውም። እረኛ ያለው እረፍት አለው። እረኛ የሌለው እረፍት የለውም። ምክንያቱም እግዚአብሔር በእረኛው በኩል ሆኖ ምሪትን ስለሚሰጠው፣ በመጋቢው በኩል ሆኖ ምሪትን ስለሚሰጠው። በኢትዮጵያ ውስጥ specially እረኛ የሌላቸው በጎች፣ እረኛ የሌላቸው ቅዱሳን፣ እረኛ የሌላቸው አማኞች በጣም በርካታ ናቸው። በየደረሱበት በመቃረም ሕይወት ብቻ የሚኖሩ፣ እረኛ የላቸውም፣ መሰብሰቢያ ጎሮኖ የላቸውም፣ ወይንም የሚሰበሰቡበት የአምልኮ ስፍራ የላቸውም። በደረሱበት ይቃርማሉ። በደረሱበት መቃርም፣ የቃርሚያ ኑሮ። አንዳንዴም እንደውም እንዲህ ሲባል እንሰማል፣ እኔ church የለኝም፣ በደረስኩበት ሁሉ እየሄድኩኝ እቃርማለሁ፣ በደረስኩበት እየሄድኩኝ የእግዚአብሔርን ቃል እካፈላለሁ፣ ጸልያለሁ፣ church የሚባል የለኝም፣ መጋቢ የለኝም ይላል። ይሄ ትክክለኛነት አይደለም። ያገኘነውን ሁሉ የምንቃርም ከሆነ በሽተኞች ሆነናል ማለት ነው። በአንድ አማኝ ሕይወት ውስጥ የመጋቢ ወይንም የእረኛው ድርሻ በጣም ጉልህ ነው። ታውቃላችሁ፣ ጌታ ኢየሱስ ምርኮን ማረከ፣ ለቤተ ክርስቲያን ስጦታን ሰጠ ከተባሉ ለቤተ ክርስቲያን ከተሰጡት መካከል አንዱ መጋቢ ነው። መጋቢ ነው። ስለዚህ በአማኝ ሕይወት ውስጥ መጋቢው እጅግ በጣም በጣም ጉልህ ቦታ አለው ማለት ነው። ስለዚህ እረኛ የሌላችሁ፣ መጋቢ የሌላችሁ መጋቢ ሊኖራችሁ ይገባል። ምክንያቱም ያለ እርሱ ብዙ ነገር ልትሰሩ አትችሉም። ለዚህ እኮ ነው ኢየሱስ ሕዝቡ እረኛ እንደሌላቸው በጎች ሲቅበዘበዙ ሲንከራተቱ አያቸው፣ ራራላቸው ይላል አይደል መጽሐፍ። ስለዚህ እረኛ የሌለው ተቅበዝባዥ ነው። እረኛ የሌለው ብኩን ነው። እረኛም የሌለው ምሪት የለውም። እረኛ የሌለው ሲንከራተት ዘመኑን ይጨርሳል። ስለዚህ እረኛ ያስፈልገናል። ወዳችኋለሁ።